ሀብታሙ ሙለታ ሪፖርተራችን ተጨማሪ መረጃ ሊያደርሰን በቀጥታ መስመር ላይ ይገኛል። እንደምን ውለሃል ሀብታሙ። 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በነገው ዕለት በአርባ ምንጭ ከተማ በልዩ ስነ ስርዓት እንደሚከበር ይታወቃል። በዛሬው ዕለት ደግሞ ሲምፖዚየም እየተካሄደ ነው። በሲምፖዚየሙ ላይ የክልል ርዕሳነ መስተዳድሮች፣ የከተሞች ከንቲባዎች፣ ከፍተኛ ባለስልጣናትና ጉዳይ የሚመለከታቸው አካላት ሁሉ እየተሳተፉ ነው የሚገኙት። በዚህ ሲምፖዚየም ላይ ምን ምን ሀሳቦች ተነሱ?
እንደምን ዋልክ ሰለሞን፣ እንደምን ዋላችሁ ተመልካቾቻችን። አንተም ቀደም ብለህ እንደገለጽከው በ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ባለፉት ቀናት በተለያዩ መርሃ ግብሮች በአዘጋጁ አርባ ምንጭ ከተማ እየተከበረ ይገኛል። ይህ አከባበር እነሆ ዛሬም ቀጥሎ በዛሬው ዕለት ሲምፖዚየም እየተካሄደ ያለበት ሁኔታ ነው ያለው። በዚህ ሲምፖዚየም ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር እንዲሁም ደግሞ የደቡብ ኢትዮጵያ ክልል ፕሬዚደንት አቶ ጥላሁን ከበደ፣ አፈ ጉባኤዋ ወይዘሮ ፀሐይ ወራሳ እንዲሁም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የተለያዩ ክልሎች ርዕሳነ መስተዳድሮች፣ የሚኒስትሮች፣ ሚኒስትር ዴኤታዎች፣ አፈ ጉባኤዎች እና ሌሎች አካላት እንዲሁም ከብሔር ብሔረሰቦች የተወጣጡ እና የተወከሉ ዜጎችም እየተሳተፉ ያሉበት ሁኔታ ነው ያለው። በዚህ መድረክ ላይ መልእክቶች፣ በርከት ያሉ መልእክቶች ተላልፈዋል። በተጨማሪም ደግሞ የፓናል ውይይት ጭምር እየተካሄደ ያለበት ሁኔታ ነው ያለው። በዋናነት የህብረ ብሔራዊ አንድነት፣ የፌዴራሊዝም ስርዓት ግንባታ፣ የህዝቦች መተባበርና መደጋገፍ መጎልበትና የመሳሰሉ ጉዳዮች ናቸው በዋናነት ትኩረት ተደርጎ በመድረኩ ላይ የተነሳው። እንግዲህ በቀደመው ዜናችን በተለይም የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ አገኘሁ ተሻገር የተናገሩትን ተመልካቾቻችን ጋር በደረስነው መልኩ ነው እንግዲህ ሀሳባቸውን መልእክታቸውን ጭምር ሲያስተላልፉ የነበረም። የደቡብ ኢትዮጵያ ምክር ቤት አፈ ጉባኤ የሆኑት ወይዘሮ ፀሐይ ወራሳ በበኩላቸው እንግዲህ ክልሉ ለረጅም ጊዜ ጥያቄ የነበረው የራስን በራስ የማስተዳደር ጥያቄው በተመለሰበት ወይንም ደግሞ ያ ጥያቄው ምላሽ ባገኘበት ማግስት ይህንን እድል በማግኘትና የዚሁ ውጤት የሆነውን የብሔር ብሔረሰቦችና ሕዝቦች በዓልን ማክበር መቻሉ የ19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓልን ለየት እንደሚያደርገው የገለጹበት ሁኔታ አለ። የደቡብ ኢትዮጵያ እንደሚታወቀው ከ32 በላይ የሆኑ ብሔር ብሔረሰቦች ያሉበት ነው። ብሔር ብሔረሰቦቹ ተከባብሮ ተዋዶና ተፋቅሮ የሚኖሩበት የአንድነት ተምሳሌት ተደርጎ የሚወሰድ ክልል ነውና ይህ ጥያቄ ያገኘበት ይህም የተረጋገጠበት ይህ በዓል ደግሞ በዚህ መልኩ በክልሉ መከበሩም እነዚህን ይነሱ የነበሩ ጥሩ ጎኖችን የበለጠ ለማጠናከር የሚረዳ፣ በብሔር ብሔረሰቦች መካከል አንድነትን የሚፈጥር ጥሩ አጋጣሚ የሆነበት ስለመሆኑ አፈጉባኤዋ ገልጸዋል። በተጨማሪም እንግዲህ በዓሉ በተለይም ክልሉ ያለውን እምቅ አቅም ከማስተዋወቅ አኳያ የላቀ አበርክቶ ያለው ስለመሆኑ ገልጸዋል። እንግዲህ ከዛም በተጨማሪ በክልሉ ውስጥ ያሉ ሌሎች በርካታ ነገሮችን እንዲጎለብቱ ከማድረግ አኳያ፣ እንዲጠነክሩ ከማድረግ አኳያ፣ የበለጠ ደግሞ ተምሳሌት እንዲሆኑ ከማድረግ አኳያ የላቀ አበርክቶ ያለው ስለመሆኑም የገለጹበት ሁኔታ ነው ያለው። እንግዲህ በዚህ ሲምፖዚየም ላይ በርከት ያሉ ሀሳቦች የተነሱ ይገኛሉ። በተለይም የኢትዮጵያ ህብረ ብሔራዊነት ጋር ተያይዞ፣ ፌዴራሊዝም ስርዓት ግንባታ ጋር የተያያዙ ሀሳብና አስተያየቶች ከመድረኩ እየተነሱ ያሉበት ሁኔታ ነው ያለው። በእነዚህም ላይ እንግዲህ ሀሳብና አስተያየቶች በስፋት ተነስተው እየደረሱ ያለበት ሁኔታ አለ። የ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በደቡብ ኢትዮጵያ ጋሞ ዞን አርባ ምንጭ ከተማ በዚህ መልኩ እየተከበረ ያለበት ሁኔታ ነው ያለው። እርግጥ ነው ዛሬ ዋዜማው ላይ ነው የምንገኘው። ባለፉት ቀናቶችም የተለያዩ ሁነቶች ሲከወኑ ነበረ። በነገው ዕለት ደግሞ በዋናነት በህዳር 29 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በውቢቷ አርባ ምንጭ ከተማ የሚከበር ይሆናል። በዚህ በዓል ላይም እንግዲህ የተለያዩ የመንግስት ከፍተኛ አመራሮችን ጨምሮ እጅግ በርካታ የሆኑ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ይታደሙበታል ተብሎ ነው የሚጠበቀው። ከወዲሁ እንግዲህ ብሔር ብሔረሰቦች ወደ መዲናዋ ገብተዋል። ማረፊያቸውንም ይዘው በከተማ ውስጥ እያሳለፉ ያለበት ሁኔታ ነው ያለው። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን በ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ዙሪያም የሚከናወኑ ሁነቶችን በቀጥታ እንደ ወትሮው ወደ ተመልካቾቹ ማድረሱን የሚቀጥሉ ነው የሚሆነው። ሰለሞን።
አመሰግናለሁ ሀብታሙ።